አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 አመ 10 ለወርኃ ነሐሴ በዛቲ ዕለት ኮነ ሰማዕተ ቅዱስ መጥራ በመዋዕሊሁ ለዳኬዎስ ንጉሥ አላዊ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 10 በዚች ቀን በእስክንድርያ ሊቀ ጳጳሳት በቅዱስ ዲሜጥሮስ ዘመንና በከሃዲው ንጉሥ በዳኬዎስ ዘመነ መንግስት ቅዱስ መጥራ በሰማዕትነት አረፈ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን የሚያዝ የንጉሥን ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሄዶ ከወርቅ የተሰራ የአጵሎንን ክንድ ሰረቀ። በየጥቂቱም ሰባብሮ ቆራርጦ ለድሆችና ለችግረኞች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎንን ባገኙት ጊዜ ስለ እርሱ ብዙዎችን ሰዎች ያዟቸው። በዚያን ጊዜ ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን የወርቅ ክንድ የወሰድኩ እኔ ነኝ፣ ለድሆችና ለችግረኞችም ሰጥቻቸዋለሁ አለው። መኮንኑም በሰማ ጊዜ እጅግ ተቆጣ። አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚህም በኋላ ከእሳት ውስጥ እንዲጨመሩት እግዚአብሔርም አዳነው፣ ያለ ጥፋትም በጤናው አወጣው። ከዚህም በኋላ እጆቹንና እግሮቹንም ቆረጡ። ብዙ ደምም ካፍንጫው ወደ ምድር እስከሚወርድ ዘቅዝቀው በእንጨት ላይ ሰቀሉት። በዚያን ጊዜ የእግዚአብሔር መልአክ ወርዶ ቅዱስ መጥራንን ፈታው፣ ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ ዕውር ሰውም መጣ። ካፍንጫውም ከወረደው ደም ወስዶ ዓይኖቹን ቀባ፣ ወዲያውኑ አየ። መኮንኑም ከማሰቃየቱ የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የምስክርነት አክሊልንም በመንግሥተ ሰማያት ተቀዳጀ። እግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመጥራ መዝራዕተ አጵሎን ሰሪቆ ላዕለ ነዳያን ዘወረወ ወላዕለ ምስኪናን ወርቆ ሶበ ሰምዐ ዘንተ ከመ ገብረ ወተሳልቆ በብዙኅ ምንዳቤ እምድኅረ መኮንን አጽዐቆ በአፈ መጥባሕት ገዚሞ እምዓለም አርሐቆ። በዚችም ቀን ዳግመኛ በከሃዲ መክስሚያኖስ እጅ ቅዱስ ሐርስጦፎሮስ በሰማዕትነት አረፈ። በንጉሥ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። ከከበረ ሐርስጦፎሮስም እንዲህ ብሎ መለሰላት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰዋለሁ። ንጉሡም ተቆጥቶ ስጋው ተቆራርጦ በምድር ላይ እስኪወድቅ በበትር ይደበድቡት ዘንድ አዘዘ። እንዲሁም አደረጉበት። ከዚህ በኋላ ወደ ወህኒ ቤት ጣሉት። በለሃያቸው እንዲያስቱት ሁለት ሴቶችን ንጉሡ ወደ እርሱ ላከ። ቅዱሱ ግን የክርስቶስን ሃይማኖት አስተማራቸው። የዛሬ የሆነ የዚህን ዓለም ኃላፊነት አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋችሁ አላቸው። እነርሱም እንዲህ አሉት፣ በከበረ ሐርስጦፎሮስ አምላክ የክብር ባለቤት በሆነ በክርስቶስም እኛ እናምናለን ንጉሡ አሉት። ንጉሡም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛይቱን በአንገቷ ደንጊያ አንጠልጥለው ቁልቁል እንዲሰቅሏት አዘዘ። ምስክርነታቸውም እንዲሁ ፈጸሙ። ከዚህ በኋላ እንጨቶቹን ሰብስቦ በማንደጃው ውስጥ አድርገው አነደዱ። የከበረ ሐርስጦፎሮስን በእጅና እግሩ እንደታሰረ ከውስጡ ጨመሩት። ያን ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም ምን አልነካውም። ሕዝቡም ይህን አይተው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ 10,000 ያህል ሰዎች አምነው በሰማዕትነት አረፉ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም በላያቸው ባስተኙት ጊዜ ምንም ምን የነካው የለም። ይህንንም ድንቅ ሥራ አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ 20,100 ሰዎችና 40 ሕፃናት አምነው ምስክር ሆነው አረፉ። ንጉሥ መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ አርስጥፎሮስንም ራስ በሰይፍ እንዲቆርጡ ዘንድ አዘዘ። ከንጉሡም ዘንድ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚህም በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም እብል ከሢቴ አፈ ለሐርስጥፎሮስ ሰማዕት ዘይፈርሃ ሰይፈ ለበድነ ሥጋሁ ቅዱስ እምኀበ ገብሩ ምዕራፈ። ለበድነ ሥጋሁ ቅዱስ እምኀበ ገብሩ ምዕራፈ ኢተዐደወ ውሒዝ ወኢኀለፈ ዘርአ ብሔሮሙ ዘያማስን ዘልፈ። በዚችም ቀን እስሙናይን ከሚባል ሀገር የከበሩ ቢካቦስና ዮሐንስ ሌሎችም ከሳቸው ጋራ በሰማዕትነት አረፉ። ይህም ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጢያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ አባ አክሎግ ከተርሴስ ሀገር ስለ ናህር ስለ አባ ፊልጶስም እነርሱ ክርስቲያኖች እንደሆኑ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንት ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ እናምናለን አሉት። መኮንኑም ይህን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሱም ቅዱሳኑም እንዲህ ብለው መለሱለት፣ እኛ ስለረከሱና ለታላቁ አማልክት አንሰዋም ሰማይና ምድርን ከፈጠረ ከጌታችን ኢየሱስ ክርስቶስ በቀር አሉት። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውም እስኪፈጽሙ ድረስ አሰቃያቸው። ቅዱስ ቢካቦስን ግን ካሰቃየው በኋላ አሰረውና ከመንኮራኩር ውስጥ ጨመረው፣ ዘቅዝቆም ሰቀለው፣ ሕዋሳቱንም ቆራረጠው። ጌታችንም ያስታግሰውና ያበረታው ነበር። ያለ ጉዳትም ጤናማ አድርጎ አስነሳው። ከዚህ በኋላ በርሙን ወደሚባል ሀገር ከብዙዎች ሰማዕታት ጋር ላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖች ኖሩ። በርሙን ወደሚባል ሀገርም በደረሱ ጊዜ ጽኑ ስቃይን አሰቃይተው በምሳር ቆረጡት። የምስክርነትንም ተጋድሎ ፈጸመ። በመንግሥተ ሰማያትም አክሊልን ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካሞስን ሥጋ ወስዶ ባማሩ ልብሶች ገነዘው፣ ወደ ሀገረ እስሙናይም ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት ሞቱ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህ በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ሥጋውን በውስጡ አኖሩ። ከእርሱም ብዙ ድንቅ ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለቢካቦስ ዘኮኖሙ ተበያጼ ለ95 ሰማዕታተ ክርስቶስ እንበለ ግሳጼ ጣዖታተ ይዝልፉ ወንጉሠ ዐማፄ ለዝ ጥቡዕ ኢመጽኦ ድንጋጼ እስከ መተሩ ሥጋሁ በማሕፄ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግጋጼ ጣዖታተ ይዝልፉ ወንጉሠ ዐማፄ ለዝ ጥቡዕ ኢመጽኦ ድንጋጼ እስከ መተሩ ሥጋሁ በማሕፄ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለወርኃ ነሐሴ በዛቲ ዕለት ኮኑ ሰማዕታት 300 ነፍስ ማኅበራነ ፋሲለደስ ሰማዕት ሊቀ ሐራ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ አብጥልማዎስ ዘእምሀገረ መኑፍ።